አሁን እንዴት ነህ? ለውጥ አለህ አይደል?
አሁን ተሽሎኛል። አመሰግናለሁ።
ፈጣሪ ጨርሶ ይማር።
አመሰግናለሁ።
ቆይ ስታስበው ሳንጃር እስር ቤት ምን ያክል ጊዜ የሚቆይ ይመስልሃል ሴዳት?
ምንም ያህል ቢሆን ምንም ለውጥ የለውም። አንዴ ወደ እስር ቤት ከገባ በኋላ በምንም ተአምር እንዲተርፍ እንደማትፈቅድለት ሁለታችንም እናውቃለን።
ትክክል ነህ።
እንደምትመጪ አውቅ ነበር ማፊ።
ቆይ እዚህ ምን ትሰሪያለሽ? ምስኪኑ ሴዳት ላይ ያደረግሽው ነገር በቂ አልሆን ብሎሽ ነው?
አንድ ማውራት የምፈልገው ጉዳይ አለ፣ ግን ይሄ ሰውዬ እዚህ እያለ አይሆንም።
ይሄ ያልሽው ማንን ነው? አንቺ ከሳንጃር ጋር ጊዜ ስታሳልፊ ምንም አላፈርሽም። እኔ ወዴትም አልሄድም። እሺ ትሰሚኛለሽ? ከሴዳት ጋር ብቻዬን ይተወኛል ብለሽ ካሰብሽ በጣም ተሳስተሻል።
ውሳኔው ያንተ ነው ሴዳት።
ቆይ ቆይ፣ አትሂጂ። ቆይ አንዴ ብቻችንን እንተው።
እንዳታደርገው ሴዳት። እቺ ሴት አታላሃለች፣ አይታይህም እንዴ? ይሄንን ነገር ልንቋጨው ነው። አይሆንም።
ሂድ ብያለሁ።
ታታልልሃለች። የማይሆን ደደብ ስራ አትስራ ሴዳት።
ሂድ ብያለሁ።
እሺ፣ አሁን ሁሉንም ነገር ያበላሸዋል።
ሳንጃርን ማሳደዱን ለመተው ምንድን ነው የምትፈልገው?
ባልሽን እያሳደድኩት አይደለም ያለሁት፣ ፖሊሶች ናቸው።
ሴዳት፣ ምን ለማለት እንደፈለኩኝ አሳምረህ ታውቃለህ። ቆይ ሳንጃርን ነፃ ለማውጣት አንተ ምንድን ነው የምትፈልገው? የምትፈልገውን አድርጋለሁ።
የምትታጠቢበትን ሻምፖ ቀይረሽዋል?
እዚህ የመጣሁት ከአንተ ጋር ጨዋታ ለመጫወት አይደለም ሴዳት። መጫወት የምትፈልግ ከሆነ አሁኑኑ ከዚህ ሄዳለሁ።
መጀመሪያ የምጠይቅሽን ጥያቄ መልሽልኝ። አሁን ለምጠይቅሽ ነገር መልስ የማትሰጪኝ ከሆነ ድርድሩ እዚህ ጋር ያበቃል። ድርድሩ አበቃ ማለት ደግሞ ሳንጃር እስር ቤት ይገባል ማለት ነው። ከዚህ ሁኔታ በምንም አይነት መንገድ ሊያመልጥ አይችልም። እሺ፣
አሁን ላይ ሻምፖ መጠቀም ትቻለህ። የወይራ ፍሬ ሳሙና ቆንጆ ስለሆነ እሱን ጀምሬ ነው።
በጣም አሪፍ። ይኸውልሽ፣ አየሽ አይደል እኔ ማውራት ያን ያህል ከባድ አይደለም።
እኔ ጥያቄ መልሻለሁ። አሁን ደግሞ ተራ ያንተ ነው።
እሺ፣ አዎ፣ ሳንጃርን በቃሌ ላድነው እችላለሁ። ለፖሊሶቹ ስለቱ የኔ ነበር ብላቸው፣ እናም ነገሩ የተፈጠረው ድንገት እየተደባደበን በነበረበት ሰዓት ነው ብላቸው ፖሊሶች ወዲያውኑ ይለቁታል። ክሱን ሊያከብዱበት አይችሉም።
ያው እውነቱ ይሄ እንደሆነ እናውቃለን አይደል እንዴ? እኔም በሆነ አሁን እውነቱን እንድትናገር ብቻ ነው የምፈልገው። የፈለግከውን ነገር አደርጋለሁ።
መቼም የምፈልገው ነገር ግልጽ ነው አይደል? አንቺ ሳንጃርን ትተይዋለሽ፣ እኔም እሱ ላይ ያለኝን ፍላጎት እተዋለሁ።
ግን እሱ ላይ ፍላጎቴን አቆማለሁ ሲባል ቃሌን ሄጄ እሰጣለሁ ማለት አይደለም። እሱን እንድታውቅ ይፈልጋለሁ። እሺ፣ ይቅርታ አድርጊልኝ።
ቆይ አብሬህ እንድመጣ ትፈልጋለህ? አብረን ወደ ኢስታንቡል ተመልሰን እንሄዳለን። በድጋሚ እንሞክራለን። እኔ የምፈልገው ንጹህ ሰዎች በእኔ የተነሳ እንዳይጎዱ ብቻ ነው። ሴዳት፣ ለአንዴ እንኳን ትክክለኛውን ነገር ማድረግ ትችላለህ ሴዳት።
እንዲህ በፍጥነት ስለተቀበልከን በጣም እናመሰግናለን አቶ ቫሮል። ይህንን የምለው የእኔ ጓደኛ ስለሆነች አይደለም፣ ታታሪ ሰራተኛ ስለሆነች ነው። የእውነቴን ነው አቶ ቫሮል፣ እድል ከሰጣት መቼም አይቆጭም። እኔ ዋስ እሆናለሁ።
አንድ ሆቴል ውስጥ የግንኙነት ክፍል ሰራተኛ ሆና ለ3 ዓመታት ሰርታለች አይደል? አሁን ደግሞ ቦድሩም ውስጥ ልትሰራ ነው። እንደዛ ነው አይደል?
አዎ አቶ ቫሮል፣ በዚህም ዙሪያ ተምሬያለሁ። ባለፈው ዓመት ነው የጨረስኩት። ቋንቋም ላይ ጥሩ ነኝ። ጣሊያንኛና ጀርመንኛም እሞክራለሁ።
ዱዱ ቻንዳር። ለማስታወስ እየሞከርኩኝ ነው፣ ግን አንድ ጊዜ ልትፈቅዱልኝ ትችላላችሁ?
በሚገባ ይቻላል።
ብሽቅ በእርግጠኝነት አስተውሎኝ ነው የሚሆነው። ስራ መስራት ላላነሳ ነበር። ነገር ግን ባለፈው ዓመት ምን አድርገሽ ነው ብሎ እንዳይጠይቀኝ ፈርቼ ነበር። ለዛ ብዬ ነው ያልነገርኩት።
እዛ ቦታ ላይ 500 ሰዎች ይሰራሉ። ቆይ እንዴት ብሎ አንቺን ሊያስታውስሽ ይችላል? በዛ ላይ ሙሉ ስምሽ አንድ አይነት አይደለም። አሁን ዝም ብለሽ አትደናገጭ ዱዱ። ምናልባት አቶ ቫሮል ስራ በዝቶበት ሊሆን ይችላል።
ምን እንደሚል አላውቅም። ቆይ ቢነግረውስ? እሺ ለያያ ደውሎለት እሱ እንድሰራ ባይፈቅድልኝስ?
በጣም ጥሩ ነው።
ለምንድን ነው እንደሱ የምትይኝ ኤላ?
የኔ ብልህ። ቆይ አህያ እንድሰራ አይፈልግም ማለት ምን ማለት ነው?
ስለ እኔ ይጨነቃል። አሁንም ይወደኛል። አውቄያለሁ።
አሁን በትክክል የፈራሽው ነገር እንዲሳካ ፈጣሪ ለምን።
ጤና ይስጥልኝ።
አቶ ያህያ፣ አቶ ቫሮል ነኝ። እንዴት ነህ?
እንዴት ነህ አቶ ቫሮል? ሰላም።
ጌታዬ። እመቤት ዱዱ እዚህ ነው ያለችው። ዱዱ ቻንዳር። አንድ ክፍት የሥራ ቦታ ነበረን። ለእሱ ስላመለከተች እዚህ ነው ያለችው። መጀመሪያ ላይ ማንነቷን አላወቅኩም ነበር። ቃሌ ለመጠበቅ ተቀብለናት ነበር። ስለ ገረመኝ አንተ ጋር ደወልኩኝ። አንተን ከመጠየቄ በፊት መወሰን አልፈለግኩም። ግን እኔን የምትጠይቀኝ ከሆነ እዚህ እንድትሰራ አልፈልግም። ያው ያለውን ሁኔታ አንተም ታውቀዋለህ አይደል?
በእኔ በኩል ያለውን ሁኔታ ከጠየቅከኝ ምንም አላውቅም። ግን ደግሞ ዱዱ ጥሩ ሰራተኛ ናት። በጣም ጎበዝ ናት። ማለት የእኔን አስተያየት እየጠየቅከኝ ከሆነ እኔ በሆን እቀጥራት ነበር።
እንደዛ ነው ጌታዬ። እሺ አንተ እንዳልክ ይሁን። ስለዚህ በቃ ሂደቱን አሁኑኑ ጀምረዋለሁ።
የተረዳኸኝ አልመሰለኝም። በሌላ ነገር ግን እንዳትወስደው፣ የራስን ውሳኔ እንድትወስን ነው የምነግርህ። ማለቴ ከፈለክ መቅጠርም ወይም ደግሞ አለመቅጠር ትችላለህ። እኔን ምንም የሚመለከተኝ ነገር የለም። ስለዚህ አይመለከተኝም።
ግን ጌታዬ፣ ወይዘሪት ዱዱ እኮ ያንተ
ወይዘሪት ዱዱ ከኔ ጋር ምንም የሚያገናኛት ነገር የለም። እሷ የምትሰራው ነገር ከኔ ጋር አይገናኝም። ለማንኛውም እሱን ነገር እንድታውቀው እፈልጋለሁ።
እሺ።
በል ደህና ሁን።
ለምንድን ነው እዚህ ነገር ውስጥ ያስገባሽኝ አንቺ ሰው? የሚገርመው ነገር እኔ ላይ ጮኸብኝ እኮ። እንድታውቀው ያክል እኮ ነው ያለኝ። ያችን ሴት ወደ እኔ ላኳት።
የኤፌን ሴት እንደዚህ ነው የምትቀበሏት? እቤት ውስጥ የሚደረገውን የደስደስ ነው። ግን ቢያንስ ሾፌር ከምትልክ መተህ ልትወስደኝ ይገባ ነበር።
እንኳን ደህና መጣሽ እማዬ፣ እንኳን ደህና መጣሽ። ይቅርታ አድርጌልኝ፣ ወንድሜ ቤት አይደለም፣ ሴቶቹ አሉ፣ ምሳ እያዘጋጁ ነው። እባክሽ ግቢ።
እሺ።
ወይዘሪት ዱዱ ይቅርታ፣ አሁን ላይ አንቺን ልንቀበልሽ አንችልም። ስለመጣሽ ግን እናመሰግናለን።
ያህያን አናግረው ነው።
ይሄ ነገር ከየት መጣልሽ?
ይኸውልህ አቶ ባሮል፣ በግልጽ መነጋገር እንችላለን። ምን ብሎ ነው እንድሰራ አይፈልጉም አይደል? ማለቴ ያለውን ነገር መገመት እችላለሁ። የእኔ ወጥቶ መስራት ከክብራቸው ጋር ነው የሚያገናኙት። ግን እኔ መስራት ነው የምፈልገው። ያላችሁትን መስፈርት አሟላለሁ።
አንቺ ምን እንዳሰብሽ ምንም አላውቅም፣ ግን አቶ ያያ ከአንቺ ጋር ምንም የሚያገናኘው ነገር እንደሌለና እዚህ ነገር ውስጥ ጣልቃ እንደማይገባ ነው የተናገረው። ስለዚህ ነገሩን አጠር እናድርገው። ይቅርታ፣ አሁን የምሰራው ስራ አለኝ።
ምን ነው ፈርተህ ነው?
አይ አልገባኝም። ለምንድን ነው የምፈራው? እኔ እዚህ ነገር ውስጥ ጣልቃ አልገባም።
እና ለምንድን ነው ታዲያ ማትቀጥረኝ? የትምህርት ማስረጃዬ እናንተ ካወጣችሁት ስራ በላይ ነው። በዛ ላይ ልምድ ያለኝ ሰው ነኝ።
የእውነት ይህንን መስማት የምትፈልጊ ከሆነ እንግዲያውስ እነግርሻለሁ። አሁን አንቺ የለበስሽው ልብስ ከኛ ሰራተኞች ደሞዝ በላይ በጣም የሆነ ጊዜ ላይ በአቶ ያያ ከለላ ስር ነበርሽ። ስለዚህ ምቾት የለመድሽ ስለሆነ አሁን የእኛን ትንሿን ደሞዝ ከተቀበልሽ ነገ ማማረርሽ የማይቀር ነው። አንቺን ማስደሰት አንችልም። እውነቱ ይሄ ነው።
እራስህ ተናግረዋል። በእሱ ከለላ ስር አይደለሁም። አቶ ያያም ነግረዋል። ይኸውልህ ስራውን መስራት እፈልጋለሁ። እባክህን እድል ስጠኝ አለቃ።
በእኔ በኩል ውሳኔዬን ወስኛለሁ። ወይዘሪት ኤላ ጓደኛሽን ይዘሽልኝ ውጪ። አንቺ ግን በኋላ ላይ ተመልሰሽ ነይ።
እሺ ጌታ፣ ይመጣል። መልካም ቀን።
እሺ እሺ።
ተመልሼ ባልመጣ ይሻላችሁ ነበር።
እማዬ፣ አሁን የኔን ኬት አምጥተሽው ነው?
ራሳችሁን እዩት። ሁላችሁም ተከፍታችኋል። የልጅ ልጄን ይዛችሁ እንድትመጡ ነግሬያችሁ ነበር።
የመሊክ ትምህርት የሚያልቀው ከ1 ሰዓት በኋላ ነው። ስለዚህ የዛኔ ትመጣለች። እሺ።
የምን ትምህርት ነው? ለምን ያስፈልጋል?
ማቪ ናት ያስገባቻት። አሁን እዚህ ውስጥ ጣልቃ አንግባ።
ጉልሴ፣ የኔ ልጅ ሾርባ ውስጥ ነጭ ሽንኩርት አልጨመርሽም?
አልጨመርኩትም እማዬ።
ለምን?
ወይዘሮ ማፌ ለሜሊክ ጥሩ አይደለም ስላለች ለዛ ነው ያልጨመርኩት።
በቃ ማቪ እንደዚህ ያለች፣ ማቪ እንደዚህ ያደረገች፣ ይሄንን ፈለገች፣ ያንንም ፈለገች። እንደማየው ከሆነ የዚህ ቤት ሴት ማን እንደሆነች ረስታችኋል።
ወንድሜ ያለው እንደዛ ስለሆነ የእሱን ትዕዛዝ ነው የምንከተለው።
ጥሩ እሺ፣ የት ነው ያለው? እሱም እያመፀ ነው?
አይ አይደለም፣ ያው እኛ ያልነገርንሽ አንቺ እንዳትናደጂ ብለን ወንድሜን ወጥመድ ውስጥ አስገብተውታል። አሁን ስሙን ለማስተካከል እየሞከረ ነው።
ምን አይነት ወጥመድ ነው የኔ ልጅ? እሷ ናት ያደረገችው አይደል? እንደፈራሁት ልጄን በስተመጨረሻ ችግር ውስጥ ከተተችው እንዴ? ለምን?
ማነው እሱ?
እኔ ነኝ፣ እኔ ነኝ። ተረጋጋ።
ካብሩክ እዚህ ምን ትሰራለህ?
በከሰል የተፈላ ቡና ከአንተ ጋር ከጠጣን በጣም ረጅም ጊዜ ሆኖናል ብዬ አስቤ ነው። ስለዚህ ቡና ይዤልህ መጣሁ። መቼስ ይህን የሚያክል ቤት በረዶ ሊሆን ይችላል። ስለዚህ እሳት ይኖራል። ቡናውን እናፍለው።
ና ግባ። አዎ አለ። ና ግባ።
ቆይ አንዴ፣ ይሄም አለ።
ከልዕልቴ ነው።
አዎ ማቬ ናት የላከችው። ለነገሩ አብሮ ነው የቀዱት። አንተን ላሰማህ ብዬ ነው።
ካብሩክ፣ ከትላንት ጀምሮ ድምጿን ለመስማት ናፍቄያለሁ። በጣም አመሰግናለሁ።
ሳንጃር፣ እንደምትናደድብኝ አውቃለሁ፣ ግን አንተን ከማዳን ውጭ ሌላ አማራጭ የለኝም። የገባሁልህን ቃል መጠበቅ ስላልቻልኩኝ ይቅር በለኝ። ምንም እንኳን ሴዳትን ለማየት ባልፈልግም፣ አንተ ግን ከልጅ ተራርቀህ እንድትኖር ወይም ደግሞ ባላጠፋህ ወንጀል ተከሰህ ስምህ እንዲበላሽ ልፈቅድ አልችልም።
ድጋሚ መሞከርን የመረጥሽው በፍቃድሽ እንደሆነ አውቃለሁ ማቪ። ግን ይህንን በማድረግሽ ፍጹም ደስተኛ እንደምትሆኝ አስባለሁ።
ምን እንደሆነ ታውቃለህ? ምንም አይጨንቀኝም። አሁን ላይ የምጨነቀው አንዲት ትንሽ ልጅ ከአባቷ ጋር ስለመገናኘቷ ብቻ ነው።
እና እኔ ጋ የመጣሽው ሳንጃርና ልጁ እንዲገናኙ ለማድረግ ነው። በጣም ጥሩ። ግን እኔም ልጅ እፈልጋለሁ። ይህንን ታደርጊያለሽ አውቃለሁ። ኢኬምን መልሰን ማግኘት እንደማንችል አውቃለሁ። ግን ሌላ ልጅ እንድትሰጪ እፈልጋለሁ።
ሴዳት፣ ወደ ፖሊስ ጣቢያ የሚያስኬደው መንገድ ይሄ አይደለም። ቃል ገብተህልኛል እኮ። ሳንጃርን ነፃ ካወጣን በኋላ ከዛ ልንሄድ ነው የተነጋገርነው። ትሰማኛለህ ሴዳት? ቃል ገብተህልኛል። ለፖሊስ እውነቱን ልትናገር ነበር። ቃል ገብተህልኛል እኮ።
ስታይ እንደነዝ መስልሻለሁ እንዴ? ሚስቴን የማላውቃት ይመስልሻል? ሄጄ የተፈጠረውን ሁሉንም ነገር ከተናገርኩኝ፣ ሳንጃር አይደለም የወጋኝ ራሴን በራሴ ነው የወጋሁት ብዬ ከተናገርኩኝ ከዛ አብረሽኝ እንደምትሄጂ ማረጋገጫ አለሽ? የለሽ። ስለዚህ ምንም የምናገረው ነገር የለኝም።
ምንድን ነው ያደረግሽው ማቪ?
ኤፌ ይኸውልህ፣ እኔ ምንም ነገር የማውቀው ነገር የለም። እኔንም አታላኝ ነው ወንድሜ። ይህን እንደምታደርግ እንዴት ላውቅ እችላለሁ ወንድሜ?
ሂድ ካብሩክ ሂድ። ማቪ ማግኘት አለብን።
ኤፌ ወዴት ልትሄድ ነው? እባክህን ይዟል። ከዚህ መሄድ አትችልም።
ማን ነው እዛ ጋር ያለው?
ኤፌ ምንድን ነው?
የጉቨን ሰው ነው። ሩጥ አንተ በዛ በኩል፣ እኔ በዚህ በኩል እሄዳለሁ።
በእርግጠኝነት በዚህ ሰዓት አንቺ ወደ መቃብር ብቻ ነው እንሂድ ልትይኝ የምትችይው፣ እሱም ብቻ ነው የምትይው።
በቃ በቃ ሴዳት አብቅቷል። ይህን መቀበል አለብህ። ተሸንፈሃል።
ይኸውልሽ ቢገባሽ እንደውም ገና መጀመሩ ነው። ሳንጃር ላይ ምንም ቢፈጠር ምንም የሚያገባኝ ነገር የለም። ግን አንቺ ላይ ለሚፈጠሩት እያንዳንዱ ነገሮች የምወስነው እኔ ነኝ። እሺ እኔ ነኝ።
ሴዳት፣ ሴዳት መኪናውን አቁመው። ሴዳት መኪናውን አቁመው። ሴዳት መኪናውን አቁመው እያልኩ ነው። አቁመው፣ መኪናውን አቁመው። ሴዳት እባክህ አቁመው እያልኩ ነው። መኪናውን አቁመው ሴዳት፣ አቁመው እያልኩ ነው። ሴዳት
ቁም! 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 ይኸውልህ ቁም፣ አልጎዳም፣ ቁም። እሺ ተረጋጋ፣ ተረጋጋ፣ እባክህ ተረጋጋ። ይኸውልህ እኔ ችግሬ ከአንተ ጋር አይደለም። እሺ እንደማልጎዳህ ቃል እገባልሃለሁ። አልጎዳህም። እሺ
እንዳትጠጋኝ ተኩስብሃል።
እሺ፣ እሺ፣ አልጠጋም፣ እዚሁ ነኝ። እሺ ተረጋጋ፣ አንተ ተረጋጋ። ይኸውልህ ልትረዳኝ ሞክር። ሴዳት እብድ ነው፣ ሚስቴም አብረው ናት። እሷን ማዳን አለብኝ ወንድሜ። አንተም እኔን እዚህ ከረዳኸኝ በምላሹ የምትፈልገውን እሰጥሃለሁ። እሺ አንተ ሚስትና ልጅ የለህም? እህት የለህም? እባክህ ተረዳኝ። ጉቨንና ሴዳት ምን አይነት መጥፎ ሰዎች እንደሆኑ አታውቅም? ቆይ
በህይወት እንድኖር አያደርጉኝም።
ቃል እገባለሁ፣ አንተን ለማዳን ስል እኔ ህይወቴን ሁሉ እሰጣለሁ። ሚስቴ እያልኩ ነው፣ የምወዳት የኔ አካል ናት። ቆይ አንተ ልብ የሚባል ነገር የለህም? አስተዋይ ህሊና የለህም? እባክህ አዛኝ ልብ ካለህ፣ ለእኔ የሚራራ ልብ ካለህ እባክህ ሽጉጡን ጣለው፣ ጣለው። እሺ ወንድሜ በል ዝቅ አድርገው። ካብሩክ ምንድን ነው ያደረግከው? ካብሩክ ወንድሜ፣ ካብሩክ፣ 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 እዚህ ላይ ተጫነው፣ ተጫነው፣ ጫን ጫን በል ጫን። እዚህ ጋር ጫን ብለህ ያዘው። ጫን ጫን፣ ምንም አትሆንም።
ለምንድን ነው የምትስቂው? ምን ያስቅሻል? አቁሚ! ምን ያስቅሻል እያልኩሽ ነው።
የምታሸንፍበት ምንም አይነት እድል የለህም። በቃ ሴዳት፣ በምንም ተአምር አታሸንፈኝ። ተሸንፈሃል። የሳንጃርን ስም ለማጽዳት የሚያስችለኝን ሁሉንም ነገር ከአንተ አግኝቻለሁ። ሁሉንም ነገር። ከዚህ በኋላ ልታሸንፈኝ አትችልም።
እሺ አግኝተሻል እንበል፣ ግን አንቺን አሁን ከኔ እጅ ማን ሊያድንሽ ይችላል? ማቪ እ? ለአንቺ የሚሆን ቆንጆ ቦታ አለኝ። ማንም ሊያገኝሽ አይችልም። ምንም ብትይና ብትጮይ ማንም ሰው ሊሰማሽ አይችልም። ሁሉም ነገር በእኔ ቁጥጥር ስር ነው የሚሆነው። እሺ።
በድጋሚ በእጅህ ልትይዘኝ አትችልም ሴዳት፣ መቼም አይሆንም። የአንተ እስረኛ ከመሆን ብሞት ይቀለኛል። እሺ?
ምን እያደረግሽ ነው? ምንድን ነው የምታደርጊው? አይ ዞር በይ! ልቀቂው ማቪ፣ ዞር በይ! እንድንሞት ነው የምትፈልጊው? ተይ ብዬሻለሁ። ልቀቂው እያልኩሽ ነው።
የኔ ኤፌ ለነፍሴ ጸልይልኝ።
አይ አልጸልይልህም፣ አድንሃለሁ። አትሞትም፣ አትሞትም።
የኔ ኤፌ የኔ ነገር አብቅቶለታል። ይኸውልህ ለእኔ ብለህ ብዙ አትድገም። በቃ ማቪ ከእሱ ጋር ናት። እኔን እዚህ ተወኝ በቃ።
አይሆንም ካብሩክ፣ አይሆንም። በርታ በል፣ ይህንን ነገር እንወጣዋለን። በርታ በል፣ ያዘኝ።
የኔ ኤፌ ለዛራ እንደምትላት ካብሩክ እድሜውን ከአንቺ ውጪ የሚወደው ሰው የለም በላት። በመጨረሻም ትንፋሹ
ካብሩክ
ያንቺን ስም ጠርቶታል። ዛህራ ብሎ ነው የሞተው በላት። ያንቺን ስም እየጠራ ነው ህይወቱ ያለፈችው በላት።
አትሞትም ወንድሜ። ዓይንህን ግለጥ ወንድሜ። ካብሩክ የኔ ወንድም ካብሩክ ወንድሜ ዓይንህን ግለጥ ወንድሜ፣ የኔ ወንድም ካብሩክ ወንድሜ ካብሩክ።
እዚህ ዓለም ላይ ሁሉም ሰው ተሳፋሪ ነው። እዚች ምድር ላይ ሁሉም ሰው በሕይወት ይጠፋል። ግን ፍቅርን ማግኘት፣ መውደድ፣ መወደድ በዕጣ ፋንታቸው ላይ የተጻፈላቸው ሰዎች ብቻ ናቸው ያንን ማግኘት የሚችሉት። እኔ ካለፍኩኝ በኋላ እንባ ባይሆን እመኛለሁ። የእኔ ኤፌ ባይከፋብኝ ደስ ይለኛል። የፍቅር ነበልባል እያንደረደረ ወደ ገነት ያደርሰኛል። የልቤ ኮከብ የእኔ ዕጣ ፋንታ ሳይቋጭ ሳያበቃው ቆሟል። አፍቃሪና ተፈቃሪ ሆነን ነበር። አሁን ደግሞ ስለ ፍቅራችን ታሪክ ሆነን ቀርተናል። ወንድማማችነታችን አብሮ ማደግ ብቻ አይደለም። አብረን ማልቀስ ሲኖርብን አልቅሰናል። አብረን መሳቅም ሲኖርብን አብረን ስቀናል። አብረን ህልማችንን መካፈል ችለናል። አብረን ፍቅርን ማመን ጭምር ተጋርተናል። ኤፌ ወንድሜ፣ የኔ ኤፌ አብሮ አደጌ ኤፌ ቤተሰቤ ነው።
አጎቴ ሳዲቅ አፍጥነው! ቃሬዛ አፍጥኑት!
ሳንጃር፣ አንተ መኪናውን ይዘህ ሂድ። ኦመርን ወደ ውስጥ አስገባዋለሁ። ፖሊስ እዚህ ካየህ ያስርሃል። እዚህ አካባቢ አትታይ።
አፍጥኑት! አፍጥኑት! ካብሩክ ደርሰናል ወንድሜ፣ ደርሰናል። አይዞህ ወንድሜ። በጣም ብዙ ደም ፈሶታል፣ ብዙ ደም ፈሶታል።
የልብ ምቱን ቀንሷል። ቶሎ ፍጠኑ፣ ቶሎ እናስገባው።
ቃሬዛውን አፍጥኑት እንጂ።
ቃሬዛ አምጡ።
ካብሩክ እባክህ በርታ፣ የኔ ጠንካራ ወንድም።
ኑ ኑ ኑ ኑ፣ ፍጠኑ፣ ፍጠኑ፣ አፍጥኑ።
ሆስፒታል ደርሰናል። በርታ። አፍጥኑት፣ አፍጥኑት፣ ቶሎ በሉ፣ አፍጥኑት። ካብሩክ
በጥይት ተመቶ ነው። ጥይቱ ሆዱ አካባቢ ነው የመታው። የልብ ምቱን ቀንሷል።
ይተርፋል አይደል?
ብዙ ደም ፈሶታል።
ይተርፋል።
የደም ቧንቧውን ማግኘት አለብን። ብዙ ደም ፈሶታል። የቀዶ ሕክምና ክፍሉን አዘጋጁት። ለሆስፒታል ፖሊሶች ነግራችኋል?
ንገሩኝ እንጂ ተርፏል ወይ?
ዶክተር፣ የልብ ምቱን ማዳመጥ እንችላለን።
የመተንፈሻ ቱቦውንና የልብ ምቱን መቆጣጠሪያውን አሰናዱት። በአስቸኳይ የቀዶ ሕክምናውን አዘጋጁት።
እባካችሁን ወንድሜን አድኑልኝ ልለምናችሁ። በርታ ወንድሜ ጋብሩክ።
ተመልሷል፣ እየተነፈሰ ነው።
ተመልሷል። ለዶክተር አህመድ አሳውቁት። የቀዶ ሕክምና ክፍሉን በአስቸኳይ አሰናዱት። አፍጥኑ፣ ቶሎ በሉ።
ሳንጃር ደህና ነው? ለፖሊስ ሊያሳውቁ ነው። በቃ ከዚህ በኋላ በሐኪምና በፈጣሪ ነው የሚወሰነው።
ወዴትም አልሄድም አጎቴ ሳዲቅ። የካብሩክን ሁኔታ ሳላረጋግጥ የትም አልሄድም።
እሺ እንግዲያውስ ውሃ ይዤ ፊትህ ትክክል አይመስልም።
አንዴ ስልክ ልሰጠኝ ትችላለህ?
በጣም ያምራል።
አዎ የኔ ልዕልት በጣም ነው የሚያምረው። ደግሞ ገና ልጅ ነው። ደግሞ ገና 2 ወሩ ነው።
እውነትሽን ነው?
አዎ እንደዛ ነው። እስቲ ርቦት እንደሆነ እኔ ይሄንን ይበላል።
አራበውም መሰለኝ፣ አራበውም። ምናልባት እናቱ ብትመግበውስ?
አዎ ምናልባት እንደዛ ይሆናል። የኔ ልዕልት ለእናቱ ሰጅላት፣ ብቻዋን መሆን የለበትም እና ደግሞ ብዙ መራራቅ የለባቸውም አይደል? ሂጂ እሺ የኔ ውድ። አቤት
ዛራ፣
ወንድም፣
በጣም መጥፎ ዜና አለኝ።
የምን መጥፎ ዜና ነው ወንድም?
ወንድሜ ለምንድን ነው ለእኔ የደወልከው? ካብሩክ የሆነው ነገር አለ?
ወንድሜ ካብሩክ ምን ሆኖ ነው?
ወንድሜ ንገረኝ፣ የሆነ ነገር በለኝ። ካብሩክ ላይ የተፈጠረ ነገር አለ?
ዛራ፣ ካብሩክ በጥይት ተመቷል። አሁን ወደ ሆስፒታል ቀዶ ሕክምና ክፍል ገብቷል። አሁን ሆስፒታል ነው ያለነው፣ ግን ደህና ይሆናል። ደህና ይሆናል። ምንም አይሆንም። ካብሩክ ጠንካራ ነው። በቀላሉ አይሞትም። እጅ አይሰጥም። ደህና ይሆናል። እሺ እህቴ።
እባካችሁ አፍጥኑት! በፈጠራችሁ አምላክ፣ በፈጠራችሁ አምላክ ቶሎ በሉ፣ አፍጥኑት! ነርስ እባካችሁ፣ በፈጠራችሁ አምላክ፣ እባካችሁ እየለመንኳችሁ ነው። በፈጠራችሁ አምላክ ሚስቴን አድኑልኝ! እባካችሁ፣ እባካችሁ።
ማቪ፣ ምንድን ነው ያደረግከው? ምን ተፈጥሮ ነው?
ጭንቅላቷን መቷል። አሁኑኑ መታከም አለብን።
ለምን አባህ ነው እንደዚህ ያደረግከው?
እኔ ምን አደረግኩ? ወደ ኢስታንቡል ስንሄድ አደጋ ተፈጥሮ ነው።
ይህቺ ሴት ከአንተ ጋር ወደ ኢስታንቡል ተመልሳ አትሄድም።
አንተ እንደዚህ ብለህ ማመን ትችላለህ። የመጀመሪያ ሕክምናዋን እንደጨረሱላት ወደ ኢስታንቡል ይዣት እሄዳለሁ። ምን ታመጣለህ?
አንተ ማን አባክ ስለሆንክ ነው ሚስቴን ይዛት የምትሄደው?
ማቪ የመረጠችው እኔን ነው። እሱን ብንለምደው ጥሩ ነው።
እገልሃለሁ፣ እገልሃለሁ። አንተ ማትረባ ማቪ፣ ማቪ፣ ደህና ትሆኛለሽ።
ጌታዬ እባክሽ ስራችን እንስራ። ዞር በይ። ሳንጃር ኤፌግሉ በቁጥጥር ስር ውለሃል። አሁኑኑ ውሰዱት።
ይህ እብድ እዚህ እያለ ወዴትም አልሄድም።
እባክህ ስራችንን እንስራ፣ ችግር አትፍጠርብን።
ይኸውልህ አለቃ፣ ምንም አይነት ችግር አልፈጥርም። ይሄ ሰውዬ ሚስቴን ለመግደል ሙከራ አድርጓል።
አየህ አይደል? እኔን አቆይ እንደዚህ ይላል መርማሪ። ምን አይነት የሚያስጠላ ሰው ነው! ዞር በል እባክህ ወደዛ ማትረባ።
አለቃ ይኸውልህ፣ እኔን ታውቀኛለህ፣ ዝም ብዬ አላወራም። ከሚስቴ ጎን ፖሊስ እንዲቀመጥ ላክ። ከዛ አብሬህ እመጣለሁ።
ሆስፒታል ውስጥ ሚስት ምንም ነገር አትሆንም። በቃ ውሰዱት።
ሚስቴ ላይ አንድ ነገር ቢፈጠር ኃላፊነቱ ያንተ ነው። ከሚስቴ ጎን የሚቀመጥ ፖሊስ መድብ።
አንተ ሂድና ከሴቷ በር ላይ ሆነህ ጠብቅ።
ገደል ግባ። አለቀ።
ሁልሴ ምንድን ነው የተፈጠረው? ለምንድን ነው ታች ማልሄደው? ለምንድን ነው እንደዚህ እያደረግሽ ያለሽው?
ምንም አይደለም የኔ ውድ፣ አክስትሽ የሆነ ቦታ ልትሄድ ስለሆነ እኔ ደግሞ ሻንጣ እያዘጋጀውላት ነው። ሄጄ ልስጣት።
የግድ አሁን ነው መሄድ ያለባት? የተፈጠረ ነገር አለ?
አይ የኔ ውድ፣ ሁሉም ሰላም ነው። ሁሉም ነገር ሰላም ነው፣ አታስቢ። ይሄንን ልስጣትና ተመልሼ አንቺ ጋር እመጣለሁ። እሺ?
እሺ።
ልጄ ስሚኝ፣ አርፈሽ ተቀመጭ። ወንድምሽ ሄዷል፣ ያየዋል። ተረጋጊ።
እማዬ ምን እያልሽ ነው? ካብሩክ በእንደዚህ አይነት ሁኔታ ሆኖ እንዴት ዝም ብዬ ልቀመጥ?
የኔ ውድ፣ አንቺ እዚህ ከመሌክ ጋር ቤት ውስጥ መቆየት የምትፈልጊ ከሆነ ቆይ። እኔ ደግሞ ሆስፒታል ሄጄ ያለውን ነገር እነግርሻለሁ።
አንተም ወንድሜ የምትወደው ሰው ላይ እንደዚህ አይነት ነገር ተፈጥሮ ዝም ብሎ ቤት ውስጥ እንደሚቀመጥ ሰው ነው አይደል? እኔንም አድርግ እያልከኝ ያለኸው? ምንም እንዳትል።
ለአንቺ የሚሆን አንዳንድ ነገር አዘጋጅቼልሻለሁ። ሌላ የሚያስፈልግሽ ነገር ካለ ደውይልኝ፣ ይዤልሽ እመጣለሁ። እሺ?
አመሰግናለሁ ጉልስዬ።
ዛሃራ አርፈሽ ቁጭ በይ፣ መሄድ አትችይም።
እሄዳለሁ እማዬ። አንቺ በእኔ ከፈለግሽ ተናደጂ፣ ከፈለግሽም ደግሞ ጩይ፣ ከፈለግሽ መራገምም ትቻለሽ። አልቀርም። ከአብሩክ ጋር እሄዳለሁ።
አምላኬ ትዕግስቱን ስጠን። አሁን ሂድና ቶሎ ይዛት ና፣ እንዳታሳብደኝ።
ይቺ ልጅ ተመልሳ እንደማትመጣ ግልጽ ነው። አብሬያት ብሄድ ነው የሚሻለው። በዛ ላይ ሆስፒታሉ ከምታስቢ በላይ ድብልቅልቅ ብሏል። ማቪም አደጋ ደርሶባታል። እሷም እዛ ናት። በቃ ልሂድና ያለውን ነገር አሳውቅሻለሁ።
የምን አደጋ ነው? ወንድሟ አብሯት ነበር አይደል?
አይ ወንድሜ አብሯት አልነበረም። ለማንኛውም በቃ ሄድኩኝ። ስደርስ እደውልላችኋለሁ።
ቆይ እኔ አብሬ እመጣለሁ።
እማዬ እባክሽን፣ ወንድሜ እዚያ ይኖራል። ስለዚህ ምን ታደርጊያለሽ? ልለምንሽ፣ አንቺ እዚህ ቤት ሁኚ።
ያህያ ይኸውልህ፣ ትሰማኛለህ? አንተም ሆንክ ወንድምህ አንድ ላይ ሆናችሁ ገደል መግባት ትችላላችሁ። አንቺ ግቢ።
አሻንጉሊት አልፈልግም። ሁሉም ሰው የት እንደሚሄድ እየጠየቅኩሽ ነው።
ወይ እህቴ፣ ለምንድን ነው የማትመልሽልኝ? የኔ ውድ ነገርኩሽ እኮ ለዛህራ ከወይን ፍሬ ድርጅቱ ደውለውላት ነው። አሁን እኔ እና አንቺ ወደ ጓሮ እንሄዳለን። እሺ ውዴ።
የሆነ ነገር ተፈጥሮ እንደሆነ አውቃለሁ። ልጅ ስለሆንኩ ነው እየነገርሽኝ ያልሆነው አይደል? አይደል እንዴ?
ዱዱ
እህቴ ነይ ስትይኝ መጣሁ። ምንድን ነው የተፈጠረው?
ሌላ ምንም ምርጫ የለኝም። ነገሮች ድብልቅልቅ ብለዋል። ይቺ ልጅ ብቻዬን በጭራሽ አልችላትም እህቴ።
ቆይ እስቲ እህቴ፣ የኔ ውድ ሜሊክ፣ እኔ እና አንቺ አብረን እንውጣ እንዴ? ምን ታያለሽ?
ይኸውልሽ በእርግጠኝነት የሆነ ነገር ተፈጥሯል። ማቪ የት ናት? እኔ ማቪ ጋር ነው መሄድ የምፈልገው።
የኔ ውድ የኔ ልዕልት፣
ማቪ የት ናት እያልኩሽ ነው ጉልሴ። አሁን እኮ እናት ይሆናለች። ቃል ገብታልኛለች። መቼም ብቻዬን አትተወኝም። ሁሌም አብራኝ ልትሆን ነበር። እባክሽን ወደ እሷ ጋር ውሰጂኝ፣ ወይም እሷ ወደዚህ ትምጣ። ያለበለዚያ ደግሞ እኔ ወደ እሷ ጋር እሄዳለሁ። እባክሽ እናቴ ናት። እናቴ ጋር እንሂድ እባክሽን።